الله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. وبعد، السلام عليكم ورحمة الله وبركاته። ዛሬ የመጣሁትኝ ኢንሻአላህ አንዳንድ social media ዎች ላይ ምናምን በማየው ነገር ትንሽ ቅር ያለኝን ማለት ልገስጻችሁ የፈለግኩትን ነገር እንትን ልል ነው። እና ምንድነው እሱ? እኛ አንድን ሰው ስናየው፣ ወንጀል ሲያደርግ ሲሰራ ስናየው፣ እኛ ራስ እንትን እሱን በቃ ያለቀለት ወይም ደግሞ በቃ ጀሀነም እንዲህ እንደሚገባ፣ በእኛ እጅ ቢሆን እኮ ለአንዱ ጀነት ለአንዱ ጀሀነም በቃ መስጠት ሁሉንም በቃ ጀሀነም አስገብተን ጨርሰነዋል ማለት ነው። ግን አላህ ጌታችን አላህ በጣም አዛኝ ነው። ባሪያዬ በቀን ሲሰራ ወንጀል ሲሰራ ለዋለ ባሪያዬ ማታውኑ እጄን እዘረጋለሁኝ፣ ማታውኑ ደግሞ ሲሰራ ላደረ ቀን ላይ እጄን እዘረጋለሁ ያለ ጌታ ነው አላህ። በጣም አዛኝና ሩህሩህ ሆኖ ሳለ እኛ በቃ ሱብሃነላህ ብቻ ግን እኛ ራሳችንን ሂሳብ ማድረግ፣ ከአላህ ጋር ያለንን አላቃ ማሳመር ትተን በቃ ስለ ሌሎች በቃ ሁሉ ህይወታችን የሰው ህይወት ሆኗል። በቃ የሰውን አይብ መከታተል፣ የሰውን አይብ መከታተል ተጀሱስ ሐራም ወላሂ። በሰው ህይወት ከመኖራችን ወር ደግሞ የሰውን እንትን ከማለታችን በፊት ራሳችንን እንገምግም። ዑመር ረዲየላሁ አንሁ ምን ይላል? حاسبوا أنفسكم قبل أن تحاسبوا፣ ሂሳብ ከመደረጋችሁ በፊት የውመል ቂያማ ላይ ራሳችሁን አሁን ጊዜ አሁን ዱንያ ላይ እያላችሁ ራሳችሁን ሂሳብ አድርጉ፣ ገምግሙ። ስለ ራሳችን ሂሳብ እናድርግ። በእርግጥ አንዳንድ ሰው ሲሳሳት or ወንጀል ሲሰራ ያንን አካል መገሰጽ እዛው እዛው ፊት ለፊት ማለት ነው መገሰጽ አለብን። ከዛ ውጪ ግን እከሌን አላህ አይምረውም፣ እከሌ እንዲህ ነገር ይሰራል ብሎ ይሄንን ወሬ ከማዛመድ ይልቅ መቆጠብ ነው ያለብን። ምን ረሱል ሰለም ባወሩት ሀዲስ ማለት ነው፣ أن رجلا قال፣ ጁንዱብ ኢብን ዓብደላ ነው ያወራው። ምን አለ? አንድ ሰውዬ والله لا يغفر الله لفلان፣ ለእከሌ አይምረውም ብሎ ማለ። وإن الله تعالى قال፣ ምን አለ? من ذا الذي يتألى علي፣ በእኔ ላይ የሚምለው ማን ነው? أن لا أغفر لفلان፣ ለእከሌ አልምርም ብሎ ማለት ነው። فإني እኔ قد غفرت لفلان፣ ለእከሌ ምሬዋለሁ፣ وأحبطت عملك፣ ያንተን ስራህ ደግሞ አበላሽቻለሁ ብሎ አለ ማለት ነው አላህ። ስለዚህ نحن ما ندري بين العبد وربه፣ በባሪያውና በጌታው መካከል ያለውን ምን አይነት ግንኙነት እንዳለው አናቅም። ምናልባት ያኛው ሰው ምንራገመው or ደግሞ ይህንን ስለሱ አንስተን የምናወራው ሰውዬ يمكن የሌሊቱ ሶስተኛ ክፍል ተነስቶ ወደ አላህ የሚማጸን፣ አላህ ጋራ ሌይል ሰግዶ የሚቃረብ ሰው ሊሆን ይችላል። አቢድ ሊሆን ይችላል። يمكن يكون كافل اليتيم፣ يمكن ደግሞ የቲሞችን እንትን የሚል ሊሆን ይችላል። Or ሰደቃ በድብቅ የሚሰጥ ሰው ሊሆን፣ አላህ ዘንድ ተወዳጅ የሆነ ሰው ሊሆን ይችላል። ስለዚህ የውስጡን አላህ ነው የሚያውቀው። አንድን ሰው እኛ በምናየው ውጫዊ በምናየው ወንጀል ተንተርሰን እከሌ እንዲህ ነው፣ እከሌ እንዲህ ነው እያልን በማያገባን ነገር ጣልቃ ገብተን ማይሆን ነገር ከመናገር እንቆጠብ። እስቲ ምላሳችንን እናግራት፣ በዚክር እንጠመድ፣ ስለ ሌሎች ሰዎች ታሪክ እያወራን ከምንጠመድ ማለት ነው። እስቲ ወደ አላህ ተውበት አድርገን እንመለስ። እስቲ ወደ አላህ የበለጠ እንቃረብ። ለመጨረሻችን ሁሌም ዱዓ እናድርግ። يا مقلب القلوب ثبت قلبي፣ ነፍስ የምትገለባብጥ የሆንክ ጌታ ሆይ፣ አላህ ሆይ፣ ቀልብ እንደፈለግክ የምትገለባብጥ እስቲ በዲንክ ላይ አጽናልኝ ብለን ዱዓ እናድርግ። መጨረሻችን ደግሞ እንዲያምርልን يا ربي اللهم أحسن ختامي፣ ስጁድ ላይ በተለይ ያለን يا رب أحسن ختامي، اللهم أحسن ختامي، اللهم إني أسألك أن تغفر لي قبل الموت እንዲህ እንድንል ይገባል። ሁሌም ማለት ነው ዱዓ እንድናበዛ ይገባል። በራሳችን እንድንጠመድ ይገባል። አረ ባካችሁ ሰዎች። በሌላ ሀዲስ ደግሞ ረሱል ሰለም በሚያወሩት ማለት ነው። في هذا الحديث يحكي النبي صلى الله عليه وسلم በኒ እስራኤሎች ማለት በእነሱ አንስተው በሚያወሩት ማለት ነው። رجلا ምን አለ? قال والله لا يغفر الله لفلان ለእከሌ አይምረውም ብሎ ማለ። ያው ካሁኑ ሀዲስ አንድ አይነት ነው። قاله ይህንንም ያለው አይምርም ያለው ማለት ነው። አላህ በእዝነቱ ነው እኮ ጀነት የሚያስገባን እንጂ በእኛ ስራ የእኛ ስራ ስለበለጠ or ደግሞ ብዙ ስራ ስለሰራን ልንኮፈስ እንትን ልንል አይገባም ማለት ነው። አላህ በራህመቱ እንዲያካብበን፣ ሁሌም በራህመቱ እንዲያካብበን ዱዓ ልናደርግ ይገባል ማለት ነው። ይህንንም ያለው ደግሞ ለእከሌ አይምረውም ብሎ ያለው قالها استكثارا أو استكبارا لذنبه ይህንን ወንጀሉን ትልቅ ሆኖ አይት ስላየው ነው። እንደዚሁም ደግሞ ብዙ አድርጎ ስላየው أو تعظيما لنفسه حين جنى عليه በሱም እንትን ባለ ጊዜ ያው የበለጠ ወይም ደግሞ ነፍሱን ትልቅ አድርጎ ስላየ ነበረ። فقال رب العزة ምን አለ የልቅና ቤት የሆነው ጌታ? من ذا الذي يتألى علي በእኔ ላይ የሚምለው ማን ነው? أي يتحكم علي በእኔ ላይ የሚፈርደው ማለት ነው። ويحلف باسمي በስሜም የሚምለው ማን ነው ብሎ አለ። ألا أغفر لفلان ለእገሌ አልምልም ብሎ በእኔ ላይ የሚምለው አልምርም ብሎ የሚምለው ማን ነው? فإني قد غفرت لفلان ለእከሌ እኔ በእርግጥ ምሬዋለሁ። وأحبطت عملك ያንተንም ስራ አበላሽቻለሁ። أي أذهبه سدى وأبطلته ወይም ደግሞ በከንቱ እንዲሄድ አድርጌዋለሁ፣ አበላሽቼብሃለሁ አለ ማለት ነው። وذلك ይህም لأنه ይህ ሰውዬ قال ما قال ያለውን ያለው ለምንድን ነው? إعجابا بعمله በስራው በመገረም ነበር። ያኒ እኔ የበለጠ ከሱ ብዙ ስራ የበለጠ ሰራለሁ፣ ወደ አላህ አቃረባለሁ ብሎ በራሱ በመገረምና إعجابا بنفسه በነፍሱ በመገረም ነበረ ማለት ነው ያለው። واستكبارا على عباده الله عز وجل በሌሎች በአላህ ባሮቹም ደግሞ በመኩራራት ነበረ ይህንን ያለው ማለት ነው። ስለዚህ ከሰዎች ከመኩራራት እንደዚሁም ደግሞ እንትን ከማለት ምላሳችን ልንቆጥብ ይገባል። አላህ ቀን ይምራን፣ አላህ መጨረሻችን ያሳምርልን፣ በራሳችን እንጠመድ። አፍወን ያስከፋዋችሁም ከሆነ እንግዲህ አላህ ቀን ይምራን። ወቢላሂ ተውፊቅ። ያው ትክክል ካወራውም ከአላህ ነው፣ ከተሳሳትኩም ከሸይጣንና ከነፍስያ ነው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።